ትዳር ሚስት እንዳለው እያወቁ እንደዚህ አይነት ማድረግ ግን በጣም የሚያሳፍር ነገር ነው። በየትኛውም ነገር በአንቺ ላይ የሚደረገውን ነገር የሆነ የማትወጂውን ነገር በሰው ላይ ማድረግ ተገቢ አይደለም። ቃል እኔ ከአንቺ ጋር መሰነዛዘርም አልፈልግም። እንተን ደስታ ማንም አይፈልገውም እውነት ለመናገር ማለት ነው። እና አሁንም ቢሆን ዝምታዬን ሰብሬ በቃ አይደለ እስከ ዛሬ የያዝኩትን ይሄ 2 ወር 3 ወር ዝም የሩታ ቤተሰቦችም ይሁን የአንተ ቤተሰቦችም ቢሆን የአንተን ክፋት አንፈልግም አይደለ። ስለዚህ አብርሽ አሁንም ቢሆን አንተም ተከፍተ audience ም ተከፍተው በጣም ነው የሚያስጠላው። ሰላም ሰላም፣ ውድ ያሹ ግሬስ family ቤተሰቦች እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን። ያው ትንሽ ተጥፋፍተናል፣ በጣም ጠፍቻለሁ። እኔ ያው ያለውን ነገር ያለውም ማለቴ እያል እየተፈጸመ ያለው እየተደረገ ያለው ነገር በጣም የሚያስጠላ ነገር ስለሆነ ነው ያው ከብዙ ነገር ርቄ የነበረው። ግን አሁን ሳየው ሳየው ሁሉ ነገር ማለት ዛሬ መጣሁትኝ እኔ በጣም ከፍቶኝና የሆነ በቃ ሁሉም ሰው ከፍቶት ባለው ሰዓት ያለውን ስሜት ለመግለጽ ነው የመጣሁትኝ። በቃ ያለው ነገር ስለ አብርሽ በጣም ይደብራል። ያለው ነገር የሚደረገው ነገር በጣም ይደብራል። እኔ ደግሞ አብርሃም እንደዚህ ከፍቶ ሳይ በቃ የሆነ እኔ አላቅም፣ እግዚአብሔር የሆነ ውስጤ የተረበሸ እና ያስጠላል። እንደ ወንድም የምታዩት ሰው እንደዚህ ከፍቶት ህይወቱ እንደዚህ ዝብርቅርቅ ሲል በጣም ያስጠላል። የሆነ በቃ ሰው እኔ ማለት እኔ አላቅም፣ ሁሉም ሰው የሆነ አውቃለው የሆነ በቃ ትልቅ ሰው ነው የምትሏቸው ስል ወርዶ ታገኙታላችሁ። እና ምን ልላችሁ ፈልጌ ነው ቤተሰብ፣ አብርሽ አሁን ያለበት ደረጃ በጣም ያስጠላል። እየሆነ ያለውም ነገር ሩታና አብርሽ በጣም ነው የሚያስጠሉት። ስለዚህ ምንድን ነው እኔ አሁን አብርሽ በተሻለ አቅም እኔ የምልህ ነገር በተሻለ አቅም በቃ ይሄ ነው ወደ ራስ ተመልሰ የኦዲየንስንም ደስታ የኦዲየንስንም ፍቅር እኔ ብትመልስላቸው በጣም ደስ ይለኛል። በቃ አንተም ተከፍተ audience ም ተከፍተው በጣም ነው የሚያስጠላው። እኛ ለራሱ በጣም ነው የደበረን። ምክንያቱም የገዛ ጓደኛ የገዛ ወንድም ተከፍቶ ህይወቱ ተበጥብጦ ሲያይ በጣም ነው የሚያስጠላው። እዚህ ቤተሰብ በጣም እየተጨነቀ ነው። በጣም ነው እንትን የሚለው በቃ እኔ ከዚህ ሄዳችሁም ከየትም መታችሁ ይሄን እወደዋለሁ አፈቅራለሁ የምትሉ ሰዎች ራሱ እኔ ብታርፉ ደስ ይለኛል። በጣም ነው የሚደብርባችሁ። ምክንያቱም የሱ ህይወት ጥሩ ላይ እያለ ሳለ እናንተ እንደዚህ ሆናችሁ እዛሽ ጋር መገኘታችሁ በጣም ነው የሚያስጠላው። ማንም ይሁን በቃ እኔ ማለት የአብርሃም የዋህነትና የአብርሃም የሆነ ደግነት ሰው የሆነ የዋህ አድርጎት እሱን በጣም እያጃጃሉት ነው፣ በጣም እየተጫወቱበት ነው። እና አብርሃም እኔ በተቻለ አቅም በቃ የሆነ የዋህነትን ትተህ ከሩታ ጋር የጀመርከውን ፍቅር እኔ ብታስቀጥል ደስ ይለኛል አይደለ? እንደዛ ዱባይ ድረስ ሄደህ ሰርግ ደግሰህ ብዙ ነገር አድርገህ የሆነ ጥሩ ደረጃ ላይ ከደረስክ በኋላ ይሄ ነገር ሲፈጠር ደግሞ አንተ እንደ ትንሽ ሆነ ደግሞ እዚህ ቦታ ራሱ መገኘት በጣም ነው የሚያሳፍረው። እና እኔ በተቻለ አቅም አብርሽ እኔ የምመክርህ ነገር የትም ባትሄድ በቃ ምክንያቱም ህይወትን ፍቅርን ስትጋፈጠው ነው እንጂ የሆነ ችላ ብለው ወይ ደግሞ ደካማ ሆነ እንትን የምትለው ከሆነ ነገ ላይ ስኬት ላይ አትደርስም። ስለዚህ አብርሽ እንደ ወንድምነት የምመክር ነገር እኔ እስከዛሬ ዝም ብያለሁ። ምክንያቱም ከቡታጀራም እየሄዱ ከየትም እየሄዱ የሆነ የሚያስጠላ ነገር እዛ እንደሚወዱ አንተን የሆነ ለአንተ ያላቸው ስሜት እያሉ አንተን ሲያሞኙ ሲያጃጅሉ በጣም ቆይተዋል። ስለዚህ አንተ ደግሞ ራስን አንተ ትልቅ ልጅ ነህ አይደለ? ትልቅ ሰው ነህ አይደለ? ራስን በራስ ማሸነፍ የምትችል ልጅ ነህ እንጂ በሰው ወሬ በሰው እንትን የሆነ እንትን የምትል ሰው አይደለ። አውቃለሁ ምን ያክል ጠንካራ ነህ። እንዴትም ብለህ ቀርተህ ከሩታ ጋር የጀመርከውን ምክንያቱም ሩታ አሁን ያለችበት ምን ያክል እርጉዝ እንደሆነች ምን ያክል ልጁ እያደገ እንደሆነ በውስጡ ታውቃለህ። ስለዚህ ይሄን ነገር ደግሞ አንተ አቋርጣ የሆነ ተሸንፈ እሄዳለሁ ነገር የምትለውን ነገር ብታቆም ደስ ይለኛል። ሌላም የምነግርህ ነገር ደግሞ እኔ እዚሽ ጋር ዝምታዬን ሰብሬ እንደ ማንኛውም ሰው ሆኜ ሳይሆን እንደ ወንድም እንደ ቡታጀራ ልጅ ሆኜ ልናገርና ስለ አንተ ሆነ ላወራ የመጣሁበት ዋናው ምክንያት ምን ያክል ጥሩ እንደሆንክ ማንም ያውቃል አይደለ? ሁላችንም እናውቃለን። ለየትኛውም ሰው ጥሩ እንደሆንክ የማንንም ክፋት የማንንም ክፉ እንደማትፈልግ አውቃለሁ። ስለዚህ እኔ ልናገር የመጣሁት ዋና ምክንያቴ ዝምታዬንም ሰብሬ የመጣሁበት ዋና ምክንያቴ ምንድነው? ያንተን ደግነት፣ በቃ ያንተን የዋህነት ነው።
ስለዚህ እኔ አብርሃም ስላንተ እኔ ብዙ ነገር ባወራ ደስ ይለኛል። አሁንም ቢሆን እኔ ምንም ይሁን ምንም ይሁን ፍቅር፣ ትዳር ከባድ ነገር ነው። ይሄን ታውቃለህ። እንደ ቀላል የሆነ ተናደህ በስሜታዊ የሆነ የምትሄደው ነገር አይደለም። ስለዚህ ስለ ሩታም አስበህ ስለኛም አስበህ ያለውን ነገር ጠንካራ ሆነ ነገን የተሻለ ህይወት ለመኖር የተሻለ ነገር ለማድረግ ነው መጣር ያለብህ እንጂ እዚሽ ጋር ማንም እኔ ምን እንደምልህ አላውቅም፣ ምን እንደምልህ አላውቅም። ስለዚህ አሁንም የምልህ ነገር ብትመለስ ነው። በቃ ተመለሱና እኔ ከሩታ ጋር ብናያችሁ ደስ ይለናል። እኛም ይሁን የሩታ ቤተሰቦችም ይሁን የአንተ ቤተሰቦችም ቢሆን የአንተን ክፋት አንፈልግም አይደለ? ስለዚህ አብርሽ አሁንም ቢሆን በተሻለ አቅም ተመለስ። በቃ እኔ ሌላ አይደለም፣ እኔ ውስጤ ከፍቶኛል እውነት ለመናገር ማለት ነው። እስከዛሬም ዝም ብዬ የነበረው ትመልሰዋለህ ጀግና ነህ ብዬ ነበረ። ግን ቀን በቀን ቀን በቀን ወይ አንዷ መታ ወዳለሁ ትላለች፣ ያንተ የዋህነት አለ። ከዛ በኋላ አንተም ሰው ወዶኛል ብለህ ለዛ ሰው ስንት ስትል የአንተን ገደል ነው እንትን የሚሉት፣ የአንተን መቃብር ነው የሚቆፍሩልህ ማንም ቢሆን ማለት ነው። ስለዚህ አብርሽ የራስን ህይወት ራስ አስተካክለው፣ የራስን ነገር ራስ እንትን በለው። በቃ እኔ ሌላ ምንም ነገር እንትን አለ። ምክንያቱም ሰው ጥሩ መስሎ ይቀርብሃል፣ ያንተን መቃብር ይቆፍርልሃል። ያንተን ደስታ ማንም አይፈልገውም እውነት ለመናገር ማለት ነው። እና አሁንም ቢሆን ዝምታዬን ሰብሬ በቃ አይደለ እስከ ዛሬ ያስኩትን ይሄ 2 ወር 3 ወር ዝም ያልኩትን ምክንያት በቃ የሆነ ስልችት ሲለኝ ነበር። እና አብርሽ አሁንም ቢሆን ተመለስ። ሌላ ታሪክ የለውም፣ ምንም ታሪክ የለውም። ተመለስ ነው በቃ። ተመልሰ የራስን ህይወት ኖረ ቢያንስ እኛም እኮ ካንተ ትምህርት እንድንወስድ ካንተ ብዙ ነገር እንድንማር ነው ማድረግ ያለብህ። Audience ኦችም በቃ በአንተ ተደስተው በአንተ ደስታ ደስ ብሏቸው እነሱም ነገ የራሳቸውን ህይወት እንዲያስተካክሉ ነው ማድረግ ያለብህ እንጂ እዚሽ ጋር ተሸንፈ ተናደ ስሜታዊ የሆነ ሌላ ሀገር እየሄድክ ወይ የሆነ ሀገር እሄዳለሁ ብለህ ራስን ልትጎዳና ራስን የሆነ የማይሆኑ ቦታ ውስጥ የምትከት ከሆነ ተሳስተሃል። እና አሁንም ልልህ የምፈልገው ነገር አብርሽ ኦዲየንስን አታስከፋ፣ ቤተሰቦችን አታስከፋ፣ እኛንም አንከፋብህ። የምሬ ነው። በጣም እኔ በቃ የሆነ ማለት ምንም ይሁን ምንም ይሁን በቃ አብርሽ እኔ ሰዎችም ድራማ እየሰሩብኝም ሊሆን ይችላል፣ ምንም ሊሆን ይችላል። እኔ እሱ የሆነ እንትን አይልም። ምክንያቱም ነገ አንተ እየኖርክ ያለው የእውነት ህይወት ነው አይደለ? እዚህ ጋር ከሩታ ጋር በቃ የእውነት ህይወት ነው አይደለ እየኖርክ ያለው። ስለዚህ እባክህ በቃ ተመለስ። እኔ ሌላ የሆነ አንተን እኔ ካንተ የተሻልኩ ሆኜ አይደለም አብርሽ፣ አብርሽ ካንተ የተሻልኩ ሆኜ አይደለም እዚህ ጋር እኔ የምመክር ግን እንደ ወንድምነት ዝም ብዬ የሆነ አንተ መጥፎ ቦታ ከምትወድቅ ቢያንስ ስህተቶችን ነግሬ አንተን ብመልስ ብዬ ነው። እና እባክህ ሩታም ቢሆን ትልቅ ሴት ነሽ፣ በጣም አስተዋይ ሴት ነሽ። ስለዚህ ደግሞ በቃ የምትነገሪውን ነገር ስሚ። በቃ በስልክ ጥሩ ነገር ታወሪያለሽ አይደለ? ስለዚህ ደግሞ ያን ነገር ደግሞ በተግባር ተግብረሽ ደግሞ ተመለሽ። በቃ ምንም ይሁንም በቃ አንቺና አብርሃም ነው በቃ በህይወታችሁ መካከል ልትወስኑ የምትችሉት እንጂ ሌላ ሰው መወሰን የለበትም። አለቀ። አንቺና አብርሃም አብራችሁ መኖር ካለባችሁ ሁለታችሁ ነው ወስናችሁ እንትን ማለት ያለባችሁ እንጂ ሌላ አራተኛ ወገን ሶስተኛ ወገን እያስገባችሁ ህይወታችሁን ባዘበራርቁት ደስ ይለኛል። ስለዚህ ሩታ እኔ በጣም ከፍቶናል፣ የምሬን ነው። እህትሽም በጣም ከፍቷታል በምታረጉት በምትሆኑት ነገር በቃ። ስለዚህ እኛን ደግሞ አታስከፉን፣ በቃ አታስከፉን። እኛ እኮ ከልባችን ስለምንወዳችሁ እንጂ እኮ የእናንተን ደስታ ምን አገባ ብለን እኮ መተው አያቅተንም። ግን ነገ ብትጎዱ በቃ just ላይ እኛ አይደለ እንደ ወንድም የሀዘናችሁ ተካፋይ የምንሆነው። ስለዚህ በተቻለሽ አቅም አንቺም ጠንካራ ሆነሽ ከአብርሽ ጎን ቆመሽ ህይወትሽን መኖር ነው በቃ። በቃ እኔ እዚሽ ጋር እኔ እሱ ከልቡ እንደሚወድሽ ታውቂያለሽ እኮ አንቺ አይደለ? አንቺም እንደምትወጂው እኮ ታውቂያለሽ። ስለዚህ ደግሞ እየወደድሽው ደግሞ አንቺ እየወደደሽ ተለያይተሽ ወይ ደግሞ የሆነ የሚያስጠላ ህይወት መኖር በጣም ነው የሚያስጠላው። ስለዚህ እኔ በተቻለሽ አቅም አንቺም ቢሆን አብርሽም ተነጋግራችሁ የትም ሳይሄድና የትም እንትን ሳይል በቃ ህይወትሽን ምሪ።
አይደለ? ልጅ ይወለዳል አይደል? ልጅ ሲመጣ ደግሞ ብዙ ብዙ challenge አለው። አብዛኞቹ ልጅ ያላቸው ልጆች ስለ ልጅ ምንነት ያውቃሉ፣ ስለ ትዳር ህይወት ያውቃሉ። ስለዚህ ሰው የሚላችሁን ነገር ስሙ። ተመልሳችሁ ደግሞ ጥሩ ህይወት ኖራችሁ ደግሞ እኛ ከናንተ ደግሞ ጥሩ ህይወት እንደምንኖር ትምህርት ወስደን እንደምንኖር ተስፋ አለን። ስለዚህ ደግሞ በየቀኑ እየተጣላችሁ በየቀኑ ሰው እያስገባችሁ እንትን ከምትሉ በቃ ተስማምታችሁ ሁለታችሁ ወስናችሁ የራሳችሁን ህይወት ማለት ነው። በቃ እዚች ጋር ደግሞ ሌላ ሰው ማለት እኔ እያስፈራራኋት አይደለም። በቃ እንደ እህት እንደ ወንድም በቃ ሁለታችን እኛ የምንመክርሽ፣ እኛ የቡታጅራ ልጆች የምንመክርሽ፣ እኔ ከየትም ነይ ከየትም ነይ እሱ አይመለከተኝም። መውደድ መብትሽ ነው፣ ማፍቀር መብትሽ ነው። ግን የሰው ትዳር ሚስት እንዳለው እያወቁ እንደዚህ አይነት ማድረግ ግን በጣም የሚያሳፍር ነገር ነው። በየትኛውም ነገር በአንቺ ላይ የሚደረገውን ነገር የሆነ የማትወጂውን ነገር በሰው ላይ ማድረግ ተገቢ አይደለም። ቃል እኔ ከአንቺ ጋር መሰነዛዘርም አልፈልግም። ግን እኔ አንድ እንደ ቡታጅራ ልጅ እንደሚመለከተኝ፣ እንደ አብርሃም እንደ ወንድም፣ እንደ አብርሃም እንደ ጓደኛ እንደሚመለከተኝ፣ የሱን ሰላም እንደምፈልግ የሱን ደስታ እንደምፈልግ ሁሉ ማለት ነው። እንደዚህ አይነት ነገር ስታደርጊ በጣም ነው የሚያሳፍረው። ስለዚህ ከተቻልሽ ነገሩን አስተካክለሽ ብትወጪ ደስ ይለኛል። በቃ መወሰን ያለባቸው እዚህ ጋር አብርሃምና ሩታ ናቸው እንጂ ማንም አይደለም። ሌላ በዙሪያችሁ ደግሞ በዙሪያ ያሉ ደግሞ አሉ ጥሩ ሰው መስለው የሚያነካኩ። በቃ እናንተም እረፉ። በቃ በጣም ነው የሚያስጠላው፣ ይደብራል። የራሳችሁን ህይወት ኑሩ ነው በቃ። እግዚአብሔር በጣም ነው የሚያሳፍረው። ኧረ በኢየሱስ። ስለዚህ እናንተ በቃ አቁማችሁ የራሳችሁን ህይወት ኑሩ። በአብርሃም ህይወት ያገባኛል አወያያለሁ እያላችሁ የምታባብሱ ሰዎች ደግሞ እረፉ። በቃ ነገ ደግሞ አንዷ ተነስታ ሄዳ ደግሞ አብርሃምን ወደዋለሁ ምንድነው እዚህ ጋር እየተሰጠ ያለው ስም እንዴ? እኛ የቡታጅራ ልጆችም እኮ ይመለከተናል። በጣም ነው የሆነ የሚያስጠላ ስም ነው እየተሰጠ ያለው እንዴ። እና እኔ እንደ ወንድም ልምከርሽ፣ አንቺም እንዳትስሚኝ አቁሚ። በቃ እዛ የምታነካኪውን ነገር አቁሚ። እኔ በምንም ይሁን ለምን ዘመዱ አትሆኝም ማቆም አለብሽ። በቃ የነሱን ሰላም እንደምንም የሆነ ነገር እንደዚህ እንዳበጣበጥሽው አድርገሽ ሰላም አድርገሽ ሂጂ። አይ የምትይ ከሆነ ደግሞ እኔ ሳይውል ሳያድር ማለት ነው የማደርገውን ነገር አውቃለሁ። ስለ ራስሽ ብዙ ነገር እዚህ ጋር እኔ ወጥቼ አወራለሁ አሁንም ቢሆን ማለት ነው። ስለዚህ አብርሃም ምንም ነገር ሳይሆን ሩታ ምንም ነገር ሳትሆን ማለት ነው ሄደሽ ማስተካከል ያለብሽን ነገር አስተካኪ። በቃ አስተካክለሽ ከህይወታቸው ውልቅ ብለሽ ውጭ። እኔ አንቺን እዚሽ ጋር እነሱ ባለትዳር ስለሆኑና ስለሚዋደዱ ስለሚፋቀሩ ነው በቃ እረፊ እያልኩሽ ያለሁት። ምንም በሁንም በጓደኝነትም ቢሆን መክረሽ አንቺ ከመጣሽ በኋላ ነው ይሄ ሁሉ ነገር ዝብርቅርቅ እያለ ያለው። ስለዚህ ምናልባት አንቺ ወደሽ ሊሆን ይችላል አይደለ? ግን ሰው ክፉ አንቺን ክፉ አድርጎ ነው እዚህ ጋር እየሳለ ያለው። አንቺ ነሽ እየበጠበጥሻቸው እየተሰማቸው ያለው። ስለ አንቺና ስለ አብርሃም መቀጠል አለመቀጠል የማይታሰብ ነገር ነው አሁንም ቢሆን። ምክንያቱም ፍቅር አንድ ነው እንጂ ሁለት ሶስት አይደለም። ትዳር አንድ ነው እንጂ ሁለት ሶስት አይደለም። ምናልባት አንቺ የቀረብሽው አብርሃም በጓደኝነት መስሎት ተቀብሎሽ ሊሆን ይችላል አይደለ? እዛች ጋር ወድሃለሁ ምናምን ምናልባት የአንቺ ስሜት እየጠበቀልሽ ሊሆን ይችላል እኮ አይደለ? ስለዚህ በተቻለሽ አቅም እኔ እንደ ወንድም ልምከርሽ፣ አቁመሽ ሰላማቸውን ፈጥረሽ እኔ ብትወጭላቸው ደስ ይለኛል። አይ ግን በዚሁ ቀጥላለሁ የምትይ ከሆነ እኔ ብዙ ነገር ነው የሆነ እኔ አላስፈላጊ ነገር እንዳደርግ ሁሉ እኔ ባትገፋፊ ደስ ይለኛል። ምክንያቱም እዚህ ጋር እኔ አሁን ስሜታዊ ሆኜ ነው እያወራሁ ያለሁት። በቃ እዚህ ጋር እኔ ተበሳጭቼ ነው ያለሁት አይደለ? በቃ እሱ እዛች ጋር እንደዛ ሆኖ ማየት ራሱ በጣም ነው የሚያሳፍረው። ላንቺ ራሱ ያንቺን ባል ሰው ቢወስድብሽ ወይ እወደዋለሁ ምናምን ብትባይ ምንድነው የሚሰማሽ ነው እዚህ ጋር። እኔ ስለ አንቺ ላወራ ሁሉ አይደለም ዛሬ የመጣሁት። እኔ አብርሃምን ተመለስ ነው በቃ በራስ መወሰን ትችላለህ፣ በራስ ነገሮችን ማድረግ ትችላለህ፣ መቀየር ትችላለህ። አዎ ጎበዝ ልጅ ነህ፣ ጠንካራ ልጅ ነህ። እሱ ልልህ ነው የመጣሁት የነበረው። ስለዚህ ሄርሜላ የራስሽን ህይወት የራስሽን መንገድ ቀጥይ። አሁንም ቢሆን መውደድ መብትሽ ነው። ሰው ልጅ ያፈቅራል አይደለ? ግን እዚች ጋር ደግሞ ትዳር አለው ወይ ምን አለው ወይ የሚለው ማሰብ አለብሽ። ስለዚህ እኔ አሁን በቅርብ አብርሽና ሩታ አንድ ላይ እንደማያችሁ ተስፋ አለኝ እና አብርሽ በተቻለ አቅም ወደ ራስ ተመልሰ ራስን አድርገህ በቃ ከሩታ ጋር ያለውን ነገር የወደፊት ህይወታችሁን ብትቀጥሉ ደስ ይለኛል። እኛም አንከፋ፣ እነ ሜላት የማይከፉ፣ ቤተሰብ የማይከፋ። በቃ እዚህ ጋር በጣም ብዙ ሰው ነው እየተከፋ ያለው፣ በጣም እያስጠላ ያለው ማለት ነው። ስለዚህ audience ም እያዘነብን እኛም እየተዛዘን ከምንኖር ጀግና ወንድ ነህ፣ ጀግና ወንድ ነህ። በቃ ማድረግ ትችላለህ፣ አድርገህ ያሳየን። ተስፋ አትቁረጥ። በቃ ተስፋ ቢስ እንዳትሆን ነው የምልህ እዚህ ጋር አብርሃም። ስለዚህ ሄርሜላም አቁመሽ ሰላማቸውን ፈጥረሽ እንደምትወጭላቸው፣ ከህይወታቸው እንደምትወጭላቸው ተስፋ አለኝ። ስለዚህ ቤተሰብ እኛም መልካም ነገር እንደምናይ ተስፋ አለኝ እንደኔ። ሌላ እኔ ምንም ልል አልችልም።